ሰማዕታት በዓል እንደመሆኑ መጠን ጉባኤው የእግዚአብሔር ጉባኤ እንደመሆኑ መጠን አስተዳዳሪው ደንግጬ ነው የመጣሁት። መስቀል እንስራና እንደ በስመ አብ እንበል። አርፍደው የመጡም ስላሉ ይዘናቸው እንድንሄድ አይሻልም? ምነው አይሻልም? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አባት በፍቅር ዝም ብለው ያዩኛል። ሞቶ የተነሳው ሰባኪ እኮ ነው እያሉ እሰይ። አንዴ ለሳቸው ስንል አንዴ በስመ አብ እንበልላቸው ግድ የለም አይመስላችሁ? ይዘናቸው እንሂድ። አባታችን፣ አባታችን እጆትን ከፍ ያድርጉት። ከዛ መስቀሉን ስሩ፣ እናንተም ሁላችሁ ከፍ አድርጉት፣ ስሩት። ከዛ እዩት የሰራችሁትን መስቀል እዩት፣ መስቀሉን እዩት የሰራችሁትን። የምን ምልክት ነው? ምንድን ነው? አውራ ጣት ብቻ ወጣ ሰው አለን? የምን ምልክት ነው? መስቀል ምናችን ነው? ስለዚህ የፕሮግራም ማሟያ ወይንም የመግቢያ ምልክት ሳይሆን የመዳናችን ምልክት ነው መስቀል። ይህንን ሲያይ የሚፈራው ሰይጣንና ክፉ ሰው ብቻ ነው። ስለዚህ በስመ አብ ስትሉ ሁል ጊዜ በሙሉ ልብ ነው የሚባለው። ተረድታችሁኛል ሀሳቤ? ይህን 15 ቀን ሙሉ በወንጌል ሲፈስበት የዋለን ሕዝብ እኮ በእንደዚህ አይነት ሁኔታ መሞከር ወንጀል ቢሆንም ለእኔ አንድ የመጣ ዛሬ የመጣ ሰው አለ። ስለዚህ ለሱ ስንል ይህን መስቀልን ደግሞ በጸፍጸፍ ሰማይ ላይ ለቆስጠንጢኖስ በዝ ትእምርተ መስቀል ትመውእ ኩሎ ጸረከ። በዚህ በሏ የመስቀል ምልክት ጠላቶችህን ታሸንፋለህ።
የመስቀል ምልክት ጠላቶችህን ታሸንፋለህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወመንፈስ ቅዱስ
ክቡር አባታችን መላከ ብስራት መምህር አብርሃም ዲበኩሉ የቤተክርስቲያናችን ጌጥ፣ የመቅደሱ ባለሙያ፣ የአውደ ምሕረቱ ንጉሥ፣ በዚህ ክፉ ዘመን ይህ ሕዝብ እንዲጽናና መንፈስ ቅዱስ የሾሞት ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ መምህራነ ወንጌል፣ የደብሩ የመጽሐፍት የትርጓሜ መምህራን፣ የድጓ የጾመ ድጓ ሊቃውንት፣ ካህናት፣ ዲያቆናት፣ በዚህ ክፉ ዘመን እንድታመልጡ እግዚአብሔር ድምፁን ያሰማችሁ፣ ድምፁን በመስማት በቅድስናው ስፍራ የተሰበሰባችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ የሊቀ መላእክት የቅዱስ ገብርኤል ባለሟሎች እንደምን አመሻችሁ? ኧረ እንደምን አመሻችሁ? ማን ይመስገን? እርግጠኞች ናችሁ? ስላዋለን ብቻ እናመስግነው የምትሉ እስቲ አንድ ጊዜ ስላዋለን ሌላውን ተውት። ብዙ በሚሰማባት ምድር ላይ መውጣቴንና መግባቴን እግዚአብሔር ስለጠበቀ፣ ደግሞ ከእንቅፋት፣ ደግሞ ገፍቶ ከሚጥል አጋንንት፣ ደግሞ ከክፉ ሰዎች አሰራር ዛሬን ብቻ ስለጠበቀ፣ እኔ እንኳን ብረሳው፣ ካለባበሴ የተነሳ ብረሳው፣ ከአመጋገቤ የተነሳ ብረሳው፣ ከዘመዶቼ ብርታት የተነሳ ብረሳው፣ ከጉልበቴ ብዛት የተነሳ ብረሳው፣ ያለኝን ሀብት ስቆጥር ደግሞ 14 ቀን ሙሉ ጾሜያለሁ፣ ፍልሰታ ማርያም ደርሳለች፣ እንዴት ነው የምፈታው እያልኩኝ ሀሳቤን ሁሉ ወደ ፍቺው ብወስደው ግን ያልተወኝ እግዚአብሔር ይመስገን የምትሉ ከሆነ አመስግኑትና ወደ ትምህርታችን እንገባለን። እመቤቴን ሰዎች በኃጢአት ስንት ዓመት ሙሉ ይቆያሉ? በክፋት በተንኮል ስንት ዓመት ሙሉ ይቆያል? ከነ ክፋታችን ከነ ደባደቧችን ብዙ ዘመን አስቆጥረናል። እድለኞች ነን፣ ይወደናልና ስናመሰግነው 14 ቀን ሆነን። ክብር ይግባው መድኃኔዓለም፣ ክብር ይግባው። የድንግልና የእመቤታችን የድንግል ማርያምን የእናቱን ፍቅር ስላበዛልን ለድንግል ማርያም ምስጋና ይግባ። ይህ መታደል ነው። ጉባኤ መሃል ብቻ አይደለም የተቀመጣችሁት። የዮሐንስ ወንጌል ምዕራፍ 7 ላይ ማርያም ሐርየት መክፈልተ ሠናይ ዘየዐይድዋ፣ ማርያምስ በሉ እስቲ።
ማርያምስ የማይቀሟትን በጎ ዕድልን መርጣለች።
የማይቀሟትን በጎ ዕድልን መርጣለች። የማንን ቃል ለመስማት ስለወሰነች?
የእግዚአብሔር።
የማንን ቃል? እናንተ የማንን ቃል ስትሰሙ ከረማችሁ? ክብር ለመድኃኔዓለም ይሁን። ሐቁ ይሄ ነው፣ እውነታው ይሄ ነው። አሁን እንዳትወርዱ፣ ከ16 በኋላ ቁልቁል እንዳትወርዱ ልትጠነቀቁ ይገባል። እኛም ጭምር እንዳንሰንፍ። እንደምታዩት ድምፄ fresh ጎረምሳ ሆኜ አይደለም። ደስ ይላል። በቃ ተዋህዶ እንዲህ ናት፣ ልዩ ናት፣ ብርቅ ናት። ላልተጠቀመላት ላልተጠቀመባት ወየሁለት እንጂ ተዋህዶ ሃይማኖታችን 24 ሰዓት ሙሉ ማንን ማመስገን ነው? ይገባዋል አይገባውም? ክብር ለመድኃኔዓለም ይሁን። እውነታ ይሄ ነው። በይቅርታ ነው የምጀምረው። ምንም እኔ ማንም አይደለሁም፣ ከሁሉ አንሳለሁ እንጂ አልበልጥም። አንድ ጊዜ ጉባኤ ተጠርተውኝ አባዬ መላከ ብስራት መምህር አብርሃም መምህረ ትሕትና ናቸው። አቤት ፍቅር እሳቸው ጋር የሚከፋፈለው፣ በዚህ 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 ደግነት እሳቸው ጋር የሚከፋፈለው። የእናንተን ጸሎት እግዚአብሔር አውቆ ነው ያመጣቸው። Management ግን አስተዳደር ሌላ ጉዳይ ነው። ሃይማኖታዊ አባትነት ግን አቤት ቅዳሴ ሆነ ያንቀባርሩታል አይደል? ሲቀድሱ ሰምታችኋቸው ታውቃላችሁ? ማን ይመስገን? እስቲ እሱ ነው። የሆነች ስንዱ ስንዱ ሴት፣ ጎበዝ ሴት ታውቃላችሁ? ቤቷ ጽድት ያለ፣ እንዲሁ በቃ ብርጭቆን አጥባው አለቅልቃው እንደገና አሽትታው ኦሞ ኦሞ የሚመሽ እንደገና አለቅልቃው ቤቷን ጽድት አድርጋ ከዛ ራሷ ተጣጥባ ባለቤቷን ልጆቿን እንዲሁ በቃ ዝንጥ አድርጋ ጸሎት አስጸልያ በሉ ምሳ ብሉ የምትል አንድ ሽሙንሙን ሴት አለች፣ አልፎ አልፎ የምትገኝ። እቺ ሴት ለቤቷ ብርሃን እንደሆነች ሁሉ እሳቸው የቤተ መቅደሱ ባለሙያ ናቸው። ክብር ለእግዚአብሔር ይሁን። እና እኛ መወነጃጀልና መተቻቸት ጥቂት ጥሩ ነገር ይዘን ብዙ መጥፎ ስላለን እንጂ እንዲህ አይነት የተደበቁ ደግሞ live እያስተላለፍኩ ነው። ደግሞ ዘናጭ ናቸው። ሸሚዛቸው እመቤቴ ተነስ። ካህን እኮ ብታየው ንጹህ ባህሪ ነው። ካህን በተፈጥሮ እግዚአብሔር ምስክሬ ነው። እግዚአብሔር ንጹሕ ባህሪ ነው። ንጹህ ነገር ይወዳል። ሌሊት ለሳይታት ስትነሱ ይላል፣ ለጸሎት ስትነሳ ነው የሚለው መጽሐፈ ሳይታት። ውሃ ካለህ በውሃ ታጠብ፣ ውሃ እንኳን ከሌለህ ዓይኖችህን በምራቅህ ጠርገህ ለጸሎት ቁም ነው ሳትታጠብ። እኛ በሳሙና ልብሳችንና ገላችንን እናጥባለን። በንስሐ መድኃኔዓለም ነፍሳችንን ያነጻል። ለንስሐ ያብቃል። መድኃኔዓለም ክብር ይግባው። ተዋህዶ ሽሙንሙን ናት ነው፣ ሽሙንሙን ናት። እግዚአብሔር ቆሻሻ የለበሰ አይወድም እያልኳችሁ አይደለም። እንደነገርኳችሁ እኛ በሳሙና ልብሳችን እናጥባለን። በንስሐ በወንጌሉ ደግሞ እግዚአብሔር ያጥበናል። እንተ ዘማሪ ይህን ሞንታርቦ አስተካክል። እኔ ድምፄን ጠንቅቄ አውቀዋለሁ። ወይ አስተካክልልኝ፣ የሆነ ነገር አድርግልኝ። ፓስተር ድምፅ ያስመስለዋል። አስተካክል፣ ነግሬሃለሁ። ድድድ አታብዛበት። እግዚአብሔር ከሁላችን ጋር ይሁን።
አሜን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
አንድ ቀን ጉባኤ ጠሩኝና እግዚአብሔር ምስክሬ ነው። እንኳን ጉባኤ የእግዚአብሔር ጉባኤ፣ እኔ በፍቅር እብድ ያልኩ ሰው ነኝ። በቃ ሰው በመውደድ ነው እድሜ ያለቀው። እግዚአብሔር ይመስገንና ንቄያቸው ወይንም ጉባኤውን ንቄ አይደለም። ለእኔ ከአቅሜ በላይ በሆነ አጣብቂኝ ሰዓት ውስጥ የሆነ ችግር ውስጥ አጋጠመኝና ሰው ልላክልዎት ስላቸው "He is closed my phone" ጭው አድርጎ ስልኩን ዘጉት። በቃ በአንድ ጊዜ ያለሁት ችግር ውስጥ ነው። ምን ውስጥ ልግባ? በጣም የምወዳቸው ነፍስና ስጋ እስክትላቀቅ ያውቃሉ እሳቸው። ዛሬ ይስሙት። ቤተክርስቲያናችን የመጀመሪያ ምሰሷ ፍቅር ነው። እንደነገርኳችሁ ፍቅር ከእሳቸው ጋር ነው የሚከፋፈለው እና አስቀይሜያቸዋለሁ። እሳቸውንም ጉባኤውንም አስቀይሜያለሁ። በቅዱስ ገብርኤል እና በአርሴማ ፊት ይቅርታ አድርጎልኝ ነው። ይቅርታ፣ ይቅር በሉኝ፣ ይቅር በሉኝ በማርያም። አቤት ሰይጣን አሁን ይሄኔ ሰፈር ውስጥ በቃ ያብዳል። ይቅርታ ስለተደረገልኝ ኡኡ ነው የሚለው። ምክንያቱም ይቅርታ የበታችነት ስሜት አይደለም።
እግዚአብሔር አምላካችን ጉባኤያችንን ይባርክልን።
አሜን።
እንዴት ናችሁ?
እግዚአብሔር
እንደው ለመሆኑ 15 ቀኑ እንዴት አለፈ? በማርያም ደስ ብሏችኋል? ነፍሳችሁ ለምልማለች። አቤት ክብር ለመድኃኔዓለም ይሁን። እድለኛ ነኝ። ሕፃናት በጣም ነው የሚወዱኝ። ፍልፍሉ ነው መሰለኝ የሚመስላቸው። ያዙ ልጆቹን፣ ወደ ወንጌል እንግባ። እግዚአብሔር ከሁላችን ጋር ይሁን።
አሜን።
አቤት ድንኳኖች ሁሉ፣ የኢትዮጵያ ድንኳኖች ገጠር ከከተማ ማርያም ድንግል ቅድስት ንጽሕት ርኅርኅት ምልዕተ ጸጋ ምልዕተ ክብር እያሉ ድንኳኖች ሁሉ ሲያመሰግኗት አጋንንትና ሰራዊቱ እየተንጫጫ ነው በኢትዮጵያ ምድር ላይ። ክብር ለሥላሴ ይሆንልን። የተዋሕዶ ወንጌል ይሄ ነው። ምክንያቱም እግዚአብሔር ሰይጣንን እንደ መላእክቱ ፈጥሮታል። ሰይጣን እግዚአብሔር አምላክ መሆኑን ያውቃል። ሰይጣን እዚህ ምድር ላይ አንዴ ነው የተሸወደው። የመጀመሪያውም የተጣለበትን ወይም የሞተበት ያላወቀው ያልሰማው ዜና ቢኖር ብርሃናዊ መልአክ ቅዱስ ገብርኤል እየበረረ መጥቶ ጸጋ የሞላብሽ ሆይ በሏ፣
ጸጋ የሞላብሽ ሆይ
ጌታ ከአንቺ ጋር ነው፣ ደስ ይበልሽ።
ደስ ይበልሽ።
ይህን የምስራች ሰይጣን አልሰማም። ክብር ለድንግል ማርያም ይሆንልን። አልሰማም፣ አልሰማም። ሁልጊዜ የሚበሳጨው ሰይጣን ድንግል ማርያምን እንደ ሔዋን ሳያሳስታት በመቅረቱ፣ ሔዋንን እንዳታለላት ሳያታልላት ያችን ምስኪን የሴቶችን እናት በደካማ ጎኗ ገብቶ ንግሥተ ሰማይ ወምድር የሚለውን የሐሰት ንግግር ተናግሮ አዳምና ልጆቹን ከገነት እንዳስወጣ ሁሉ ድንግል ማርያምን ቢያገኛት ኖሮ የምታውቁት ነው፣ አደርባይ ነው። ግንባሩን ገምሶ ደሙን አፍስሶ አብርሃም ቤት ድንኳን ስር እንደተቀመጠ ሁሉ የሚፈልገውን ሊሞክር ይችል ነበረ። የአዳምም ኃጢአት ሳያገኛት የሰይጣንም አሰራር ሳያገኛት በኢሳይያስ 9:1 ተጽፎ እንደምናገኘው ያቺ ምርጥ ዘር ኃጢአት ያልነካት ንጹሕ ዘር እግዚአብሔር ዘርን ባያስቀርልን ኖሮ የተባለች ድንግል ማርያም መድኃኒትን ጸንሳ መድኃኒትን ወልዳ እኛ ደግሞ በልጇ ቅዱስ ሥጋና ክቡር ደም ክርስቲያኖች ተብለናልና ክብር ለድንግል ማርያም ይሆንልን። እውነታ ይሄ ነው። አባቶች የጸሎት ከረዳኝ የእናንተንም አቀማመጥና በረከታችሁ ራእይ ላይ ካረፈ ዛሬ እንደ እግዚአብሔር መልካም ፈቃድ እስከ ዛሬ ከመጡት መምህራን ባልተለየ አዲስ ቃል ባይኖረኝም ማለዳ ማለዳ አዲስ የሆነውን የእግዚአብሔርን ቃል ይሄ ሲሰለቸን የዋለውን የዓለምን ኮተት ሳይሆን ልባችንን ርፍ የሚያደርገው ቀኑን ሙሉ ሲጫወቱብን፣ ሲያወዛውዙን፣ ሲያንገላቱን፣ ሲሰድቡን ሞታችንን እስክንመኝ ድረስ ይሄን የዚህ ውስጥ ቀኑን ሙሉ ገመድ የተመኘ ሰዋል። ቀኑን ሙሉ ማላታይን በጠጣው የሚል ሰው ነበረ። እግዚአብሔር ቤት ሲመጣ ደግሞ የሕይወት ምንጭ አለ። በቃሉ የሕይወት ምንጭ ነፍሳችንን እንዲያረሰርሳት ዛሬም እንዳይተወን፣ ዛሬም ጉድለታችንን እንዲሞላ፣ ዛሬም ከወደቅንበት እንዲያነሳን፣ ዛሬም በቃሉ እንዲደግፈን የማን ፈቃድ ይሁን?
የእግዚአብሔር ፈቃድ።
እንትን እፈልጋለሁ። እኔ practical theology ነው ያጠናሁት፣ የተግባር ትምህርት ነው ያጠናሁት። እኔ ስናገር መልስ መስጠት አለባችሁ። እኔ የምጠይቃችሁ የእግዚአብሔር ቃል ነው። የማን ቃል ነው?
የእግዚአብሔር።
በሉም የምላችሁ የማን ቃል ነው? ስለዚህ መልስ በንቃት መጠበቅ አለበት። እዚህ ጉባኤ መሀል የሚያዳፋ ከጉባኤም ቁጭ አድርጎ በአካል ቤት ወስዶ ወይንም ካልሆነ እዛ ቡትሌ ቤት ወስዶ የድራፍቱና የብርጭቆን ድገም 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 የሚያሰኝ ስሜት መንፈስን ካልሆነ ደግሞ ሴቶቹን ይሄ ነጫጩን ረከቦት ፊታችሁ ላይ ዞዞዞዞዞ እናደርገው። ከዛስ ማናቀው ማንጠብቀው ሰው ይደውላል። በዚህ ሰዓት ጉባኤ ላይ ነኝ፣ አንተ ጉባኤ ላይ ነኝ ብለህ መልስ እስክትሰጥ እዚህ ጋር የህይወት ቃል አምልጦሃል። በአንድ ላይ ሆነን ቃሉን እንድንሰማ እግዚአብሔር ይርዳን።
አሜን።
ድምፄ ይሰማል? ድንግል ማርያም ጸሎታችሁን ትስማችሁ።
አሜን።
የምናገረው ቃሉ ይሰማችኋል?
እግዚአብሔር አምላክ የውስጣችሁን ጩኸት ይስማችሁ። የሐዋርያትን ሱባኤ የተቀበለ ጌታ የእናንተንም የሁላችንም ሱባኤ ይቀበልልን። የባሳንና በሏ የቀርሜሎስ ተራሮች ላልተዋል፣ የሊባኖስ ተራራ አበቦች በሉ ጠውልገዋል። አሁን ይህን እንግዲህ እቺ ከእናንተ አይምሮ ውስጥ መጥፋት የለባትም። ትንቢተ ናሆም ምዕራፍ 3 ከቁጥር 7 ላይ የሚገኝ የእግዚአብሔር ቃል ነው። ትንቢተ ናሆም በባህሪው አንድ ኃይለ ቃል አለ። የመጽናናት መጽሐፍ፣ የመጽናናት ትምህርት፣ የወደቁ የተነሱበት፣ እግዚአብሔር ሕዝቡን እንዴት አድርጎ በምሕረቱ እንደሚጎበኝ የሚነገርበት የተነገረበት የመጽሐፍ ቅዱስ ትምህርት ክፍል ነው። ትንቢተ ናሆም ላይ የተጻፈ አንድ ትልቅ ቃል አለ። ይህም ቃል ምን የሚል ቃል መሰላችሁ? እናንተ መኪና የምትነዱ መኪና ዳሽቦርዳችሁ ላይ ፊት ለፊት ተጽፏል። ቤታችሁ የእግዚአብሔር ቃል የምትለጥፉ ሰዎች ቤታችሁ ፊት ለፊት ተለጥፏል። ቢሮ አካባቢ በተለይ ጠላት የሚበዛባችሁ በውስጣችሁ ሁሌ ሐዘን የሆነባችሁ የሆነብን ሰዎች ቢሮአችን ፊት ለፊት ለጥፈነዋል። ይህም ቃል እንዲህ ይላል፣ እግዚአብሔር በሏ መልካም ነው፣ በመከራ ቀንም መሸሸጊያ ነው።
እግዚአብሔር መልካም ነው፣ በመከራ ቀንም
ይህ ትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ ነው። ትንቢተ ናሆም ምዕራፍ 1 ከቁጥር 3 ከፍ ብሎ አሁን ያልኳችሁ ቃል አለ። የባሳንና የቀርሜሎስ ተራሮች ላልተዋል፣ የሊባኖስ ተራራ አበቦች ጠውልገዋል ይላል። አሁን ምንድን ነው ስለ መላላትና ስለ መጠውለግ? ስለ መላላትና ስለ መጠውለግ የሊባኖስ ተራሮች የቀርሜሎስ ተራሮች ምንድን ናቸው? የሊባኖስ ተራራ ምን ነበረው? ባሳን የሚባለውስ ምድር የትኛው ነው? ታዲያ ባሳንም የፈለገው ይሁን፣ ቀርሜሎስም የፈለገው ይሁን፣ ሊባኖስም የፈለገው ይሁን፣ እዚህ የእግዚአብሔር ቃል ላይ የእግዚአብሔር ሐሳብ ላይ ለምን ተጻፈ? እኛን ምንድን ነው የሚመለከተን የሚለውን ሐሳብ እናነሳና ትላንትና ይሄ ሌዋዊው ካህን እንደዛ አድርጎ አሽሞንሙኖ ያስተማራችሁን ያከበርነውን የደብረ ታቦርን ተራራ ማዕከል አድርገን የተራሮቹን ምሳሌ ለማየት ሞክረን እንደ እግዚአብሔር መልካም ፈቃድ ሐሳባችንን እንቋጫለን። በመንገዳችን፣ በንግግራችን፣ በጩኸታችን መሃል የሕይወት ቃልን የሚዘራ ጉባኤን የሚባርከው ቅዱሱ የእግዚአብሔር መንፈስ ከሁላችን ጋር ይሆነልን።
አሜን።
ናሆም ማለት መጽናናት ማለት ነው። እንደምን አመሻችሁ።
እግዚአብሔር ይመስገን።
በሆነ ጉዳይ ላይ ውስጤ የተከፋ ሰው ነኝ፣ የሆነ ጎዶሎ ጉዳይ አለኝ፣ በዛ ጉዳይ ላይ መጽናናት እፈልጋለሁ። በተለይ እግዚአብሔር ቤቱ የመጣሁት ልጽናና ነው የምትሉ እጃችሁን አውጡ። መጀመሪያ መጽናናት የሚያስፈልጋችሁ በሆነ ጉዳይ መጽናናት የምትፈልጉ እግዚአብሔር የመጽናናትን መንፈስ ለሁላችን የሚያድለን። አንዱን እጅ ጨምሩና አመስግኑት። ምንም አትሆኑ። አዎ፣ ለምን እጅ ተዘርግቶ ይመለሳል? አመስግነን መመለስ ነው እንጂ የሰው በመጽሐፍ የሰውን ሕይወት ያበላሹ እጆቻችን፣ የሰው ጥፊ በማላስ በደል የሰሩ እጆቻችን፣ የሐሰት ገንዘብ የተቀበሉ እጆቻችን፣ ተንኮል የሰራንባቸው እጆቻችን ዛሬ ለምስጋና ተዘርግተዋል። ሰይጣን ጡረታ ይውጣ። አምላካችሁን አመስግኑትና ይለይለት። ለምስጋና አትሰስቱ። ይሄ የተሰጠው ለደጎችና ለመልካሞች ነው። እግዚአብሔር ይመስገን። እሱ ነው። እግዚአብሔር አንድ ወቅት ላይ ነቢያት በሁለት ይከፈላሉ። ነቢይነት በሁለት ይከፈላል። የሐሰት ነቢይነትና የእውነት ነቢይ። ነቢያት በቤተ ክርስቲያናችን ደግሞ በሁለት ይከፈላሉ። አበይት ነቢያትና ደቂቀ ነቢያት ይባላሉ። አበይት ነቢያት የሚባሉት ነቢየ እግዚአብሔር ቅዱስ ኢሳይያስ፣ ነቢየ እግዚአብሔር ቅዱስ ኤርምያስ፣ ነቢየ እግዚአብሔር ቅዱስ ሕዝቅኤልና ነቢየ እግዚአብሔር ቅዱስ ዳንኤል። እነዚህ በሰጡት አገልግሎት፣ በተሟገቱት ሙግት፣ በነገስታት ፊት በከፈሉት ዋጋ፣ ለእግዚአብሔር ክብር በቆሙትና በጻፉት መልእክት ምዕራፋት ብዛታቸው ባላቸው የቅድስና አገልግሎት አበይት ነቢያት ተብለው በቤተ ክርስቲያናችን ይተረጎማሉ፣ ይነገርላቸዋል። ደቂቀ ነቢያት ደግሞ ከእነሱ ጋር ያገለገሉ ናቸው። እነዚህ ደቂቀ ነቢያት ደግሞ እነ ሆሴ፣ እነ ሚክያስ፣ እነ ሚልኪያስ፣ እነ ኢዩኤል፣ እነ አብድዩ፣ እነ ሆሴ፣ እነ ናሆም እየተባሉ ደግሞ መጽሐፍ ቅዱሱን ያው ከምች መድኃኒት አሳንሰ ነው ስለምንኖረው ሰውና ሰው ሲታመም ብቻ። እንደምን አመሻችሁ።
እግዚአብሔር ይመስገን።
ከሌሊቱ 7 ሰዓት ስልክ ተደወለልኝና ተው ድምፅ ማጉያ አስተካክለው ተው በማርያም ሄድኩኝ። ኧረ እንደው መምህር ይድረሱ፣ እዚህ ጎረቤት ነን ያለ ነው። ሰላምታም ባይኖረንም ይድረሱ፣ ችግር ላይ ነን። የቤተ ክርስቲያን ሰው መሆኖትን ሰምተን ነው። አይ ምን ሆናችሁ ነው? ኧረ ሰይጣን ረበሸን። ሲሄድ ዘመናዊ ነዋሪዎች ናቸው። ሰራተኛቸው ትላለች ሌሊት ተነስታ። እኔ ስገባ መጣህ እኔ ትለኛለች። ኧረ በለው እኔ አልገባኝም። እኔ ባልና ሚስት የተጣሉ የሆነ ችግር የተፈጠረ መስሎኝ ነው የሄድኩት። በቃ ቀኑን ሙሉ ሲያጫውታት እዛው ዝም ብላ ገንፎን ስታገነፋ ቅቤም አብሮ እያጠቀሰ እየበላ በቃ ድክ በብቸኝነት ልጅቷ ብድ ብላ እንደገናም ደግሞ የምታውቁት ነው በገጠሩ ባህሪ ተሸክመን ያደግነው ብዙ ነገር ስላለ የሆነ የጭንቀትን መንፈስ ኖሮባት በጣም በቃ አስቸግራቸው ባልየው 80 ያህሉ መጽሐፍ ቅዱስ ይዞ ብቻ በክዳኑ ልቀቅ ይላል። አዎ ኃይል አለው ውስጡ የማን ቃል ስላለ?
የእግዚአብሔር ቃል።
በዛ ከሚደበድባትና ገልጾት ዳዊቱን ከሚያነበው የትኛው ነበር የሚሻለው? ይዞ ይላታል አልኳችሁ። ግን ግንባሯ ብጥ ብሏል። መጽሐፍ ቅዱሱን እንደዚህ የምንጠቀምበት ብዙዎች ነን። አሽገን ቁጭ አድርገን ጀግኖቹ ወስደው የሚቀንሱትን ቀንሰው የሚጨምሩትን ጨምረው ዘመረ የሚለውን ዘፈነ፣ ዘፈነ የሚለውን ጨፈረ በሚለው ቀያይረውት ላያችን ላይ አሸሸ ገዳሚያቸውን ይጨፍሩብናል። ስንዷ እመቤታችሁ ተዋህዶ ሃይማኖታችን ዓለም ሁሉ ቢገለባበት የፖለቲካው ዓለም የደረሰበት ቢደርስ የግሎባላይዜሽኑ ዓለም የደረሰበት ቢደርስ አሜሪካና ቻይና ጉሮሮ ለጉሮሮ ቢተናነቁ ሩሲያ ሚሳይል ልትለቅ ነው ብላ ዩክሬን እየየ ብትል በዶላርና በዩሮ ተከፍሎ የምንፍቅናው ሐሳብ የክህደቱ ሐሳብ ኢትዮጵያ ላይ ቢበተን ተዋህዶ እስካለች ድረስ ኢትዮጵያ ትኖራለች። ክብር ለሥላሴ ይሁን። ቢበርዙት የማይበረዝ ቢከልሱት የማይከለስ ዘላለማዊ እውነት የሕይወት ቃል በቤተ መቅደሳችን አለ። አመስግኑ አምላካችሁን። መኩራት ቢያስፈልግ በዚህ እንኮራለን። ባለን ነገር ሳይሆን የምንኮራው በሕይወታችን ከእግዚአብሔር ጋር ልንኖር ምርጥ ሰዎች ስላደረገን፣ ክርስቲያኖች ስላደረገን፣ የተዋህዶ ልጆች ስላደረገን ባልንጀራህን በሉ እስቲ እንደ ራስህ አድርገህ በሚል ቀበቶ ቤተክርስቲያን ስላስታጠቀችን ዓለምን በኩራት እንመለከተዋለን። አይገርማችሁ? እንኳን ለወዳጆቻችን ለጠላቶቻችን ሞት አንመኝም። እንኳን ለወዳጆቻችን ለጠላቶቻችን ሰይፍ አንመዝም። አርሴማ ይሄን አስተምራናለች። ቅዱስ ጊዮርጊስ ይሄን አስተምሮናል። ነቢያት ይሄን አስተምረውናል። አሁን ሱባኤያቸውን የጨረሱት ሐዋርያት ይሄንን ያስተማረውን። ክብር ለሥላሴ ይሁን። እና ክርስትናችን በዚህ የበረታ የፈለግከውን ያክል የብር ክምር አምጥተህ እዚህ ብታስቀምጥ ከሌሊቱ 3 ሰዓት እስከ 4 ሰዓት ተነስቶ አብ ወልድ መንፈስ ቅዱስ ሰዳሪሆሙ ለአጋንንት ብሎ አሜን እስከሚባል እስከ 12 ሰዓት መቆም የሚችል ማንም አቅም ያለው የለም። ለክፍያ ለክፍያ እየተከፈላቸው ታሪክ እየበጠበጡ ነው። ከፊታ ከኔ ጀርባ ያሉ ግን የተራቀቁ ሊቃውንት ከቆሙ ሳይቀመጡ ከዘረጉ ሳያጥፉ ደከመን ሰለቸን ሳይሉ ከመላእክት ለምስጋና የሚኖሩት ከዚች ቤተ ክርስቲያን ጋር የእግዚአብሔር እጅ ስላለ ነው። ክብር ለአምላካችን ይሁን። እውነታው ይሄ ነው። እውነታው ይሄ ነው። የአገላለጽና የአጠቃቀም ችግር ስላለብን ነው። መፍራት በሌለብን ጉዳይ ስለምንፈራ ነው። ኃጢአታችን ሳያስፈራን በደላችን ሳያስፈራን እውነት ያስፈራናል። ችግሩ ይሄ ነው። ስለዚህ ወገኖቻችን ከአበይት ነቢያት መካከል አንዱ በኤርምያስ ዘመን በኢሳይያስ ዘመን የኢሳይያስን ትምህርት ጠንቅቆ የተማረው ናሆም የሚባለው ነቢይ እሱ ትንቢት መናገር ማገልገል በጀመረበት ጊዜ እግዚአብሔር በእስራኤላውያን ላይ ክፉኛ አዘነ። ከ40 ዓመት በኋላም የነነዌ ሰው በእግዚአብሔር ላይ ኃጢአትን ዳግም ሰራ። ይህችን ሀሳብ ተናግሬያት ነው። ከስንት ዓመት በኋላ? ከ40 ዓመት በኋላ ምን ከሆነ የነነዌ ሕዝብ በሏ በጾምና በጸሎት ወደ እግዚአብሔር ከተመለሰ ከ40 ዓመት በኋላ።
ከ40 ዓመት በኋላ።
ከስንት ዓመት በኋላ?
ከ40 ዓመት በኋላ።
40 ዓመት ሙሉ ከእግዚአብሔር ጋር ኖረው፣ 40 ዓመት ሙሉ በጾም በጸሎት በፍቅር ኖረው በ40ኛ ዓመት አንድ ትውልድ ተነሳ ነነዌ ላይ። ምን የሚል አትሉም? ታሪክ ዶሴ የሚያገላብጥ፣ የሀገሩን ታሪክ የሚያነብ፣ ሲያነብ የ10 ዓመት ታሪክ ሲያነብ ህዝቡ ከእግዚአብሔር ጋር ነበር። ከማን ጋር ነበር? የ20 ዓመት ታሪክ ሲያነብ ህዝቡ ከእግዚአብሔር ጋር ነበር። ከማን ጋር ነበር? የ30 ዓመት ታሪክ ሲያነብ ህዝቡ ከማን ጋር ነበር? የ40 ዓመቱን ታሪክ ሲያነብ ያኔም ህዝቡ ከእግዚአብሔር፣ የ41ኛውን ዓመት ወደኋላ ሄዶ ሲያነብ ህዝቡ ከሰይጣን ጋር ነበር። ኃጢአትን እንደ ሳር እየጋጠ እንደ ውሃ እየጠጣ ሰው ከእንስሳ አንሶ እግዚአብሔር ከሰማይ እሳት ለቆ ዮናስ በሚባለው ነቢይ ምክንያት ግብ ግብ ተገጥሞ ነቢዩ ሐሰተኛ እንዳይባል ራሱን ለማዳን ህዝቡ ደግሞ በኃጢአት ላይ ኃጢአት እየጨመረ በተሰጣቸው ምልክት በ3 ቀን ውስጥ እግዚአብሔር እንደማራቸው፣ ከዛ በፊት ግን የነበራቸው ታሪክ የሞት ታሪክ፣ ልክ አሁን እኛ የምንኖረው ታሪክ፣ አሁን ምድራችን እየሆነ ያለው ታሪክ። እዚህ በመጽሐፈ መሳፍንት ምዕራፍ 14 አካባቢ፣ መጽሐፈ ሳሙኤል ምዕራፍ 14 አካባቢ ላይ አንድ አጋግ የሚባል ንጉሥ ነበረ። አደርባይ ንጉሥ፣ የሞዓባውያን ንጉሥ ነው። እስራኤላውያን በገዛ ታሪካቸው በገዛ ማንነታቸው ክብራቸውን ለውጠው ለ12 በያዕቆብ ልጆች የንፍታሌም ዘር ነኝ፣ የዛብሎን ዘር ነኝ፣ የይሳኮር ዘር ነኝ እየተባባሉ፣ የዮሴፍ ዘር ነኝ፣ የብንያም ዘር ነኝ እየተባባሉ ሲከፋፈሉ ጎረቤቶቻቸው ተመቻቸውና አጋግ የሚባለው ንጉሥ የእስራኤልን ሴቶች መልምሎ ነፍሰ ጡሮቹን ወስዶ ሆዳቸውን እየቀደደ ዓይናቸው እያየ ልጃቸውን ይሰጣቸው ነበር። አንብበው መጽሐፉን ሂድና። ጨካኝ አረመኔ የንግስና ማዕረግ ላይ ቁጭ ብሎ የእስራኤል ቆነጃጅትንና ሴቶችን እየጠራ የደረሰ ልጃቸውን ከሆዳቸው እያወጣ ይዝናናባቸው ነበር። የሕዝቡን መከራ አየና ሳሙኤልን አስነስቶ ሂድና ይሄን ክፉ አጋግን ያዘው። አጋግን ያዘውና ሳሙኤል ምን እንዳለው ታውቃላችሁ? ለመሆኑ በሕዝቡ ላይ የሰራ ያለውን የሰራኸውን ግፍ ታውቀዋለህ? ዛሬ እስከ ዛሬ አንተ በሕይወት ያለችን የሴት ማህፀን እየቀደድክ ሽል ታወጣ ነበረ። ዛሬ ያው የነዛ ሁላ ሰዎች ጩኸት ሰይፍ ሆኖ አንገትህን አይደለም ፀጉርህን ሊሰነጣጥቅ በፊቱ ቆሟል አለ። በዚህም ጊዜ የአጋግ ምን እንዳለ ታውቃላችሁ? ሞት በሉ እስቲ።
ሞት ምንኛ ታስፈራለች።
ምንኛ ታስፈራለች። የክፉ ሞት እንዳንሞት እግዚአብሔር ይጠብቀን።
አሜን።
ክፉዎችን ልቦና ይስጥልን።
አሜን።
እንዲህ እንደሰማነው በጆሮአችሁ በቃችሁ ይበለን መድኃኔዓለም።
አሜን።
ከሞት ጋር በዚህ ሰዓት በዚህ ቅጽበት ከሞትና ከጨካኞች ጋር ለሚፋጠጡ በዓለም ለተበተኑ ነፍሳት መድኃኔዓለም ይድረስላቸው።
አሜን።
ማንም ሊደርስላቸው አይችልም። ማን ይድረስላቸው?
እግዚአብሔር።
የሚገሉትንም ገዳዮችን እኛ ልናስጥላቸው ስለማንችል ማን ልብ ይስጣቸው?
እግዚአብሔር።
ከዚህ ሌላ ምን ልንል እንችላለን? አወራን አወራን፣ ተናገርን፣ ተሰበሰብን፣ ተወያየንበት። በየጊዜው የሞት አጀንዳ ምድራችንን እያጥለቀለቀ ነው። ስጋት፣ ጭንቀት ከጓዳ አንስቶ እስከ palace ድረስ በጭንቀት የተሞላ ነው። የውሸት ነው የሚስቀው ሁሉ፣ የማይደነግጥ የለም፣ ያለ አጃቢ የሚራመድ የለም። ስለዚህ እስራኤላውያን የነነዌ ሰዎች 40 ዓመት ወደኋላ ሄደው የኃጢአታቸውን ታሪክ አወጡ። የሆነ ነገር የሚገባችሁ ይመስለኛል። የኢትዮጵያ ታሪክ 20 ዓመት ወደኋላ ብንሄድ መልሱ ለእናንተ፣ 30 ዓመት ወደኋላ ብንሄድ መልሱ ለእናንተ፣ 40 ዓመት ወደኋላ ብንሄድ መልሱ ለእናንተ፣ 100 ዓመት ወደኋላ ብንሄድ መልሱ ለእናንተ። ቤተክርስቲያንን ወክዬ እየተናገርኩኝ የሚስማማና የማይስማማ ሕዝብ በተሰበሰበበት እኔ ስላብድ አልገኝም። ሞኝ አይደለሁም። እውነታው ግን ማን እጅ አለ? የኢትዮጵያ ታሪክ እውነታው ማን እጅ አለ? ማን ፊት አለ? እግዚአብሔር ኢትዮጵያን በእውነታ ያኖርልን፣ የከፋውን ታሪካችንን ያስወግድልን። በዚያን ዘመን ዳግም ታሪካቸውን ወደኋላ አይተው ኃጢአት መስራት ጀመሩ። ከስንት ዓመት በኋላ? ከ40 ዓመት። እስቲ መጥፎውን ታሪክ እንተውና ደጉን ታሪክ ይዘን እንቀጥል። እስቲ የሰቀቀኑን ነገር እንተውና የግፉን እንተውና የበጎነቱን ታሪክ ይዘን እንሂድ። እስቲ ሀገር ሰላም የምትሆነው በዚህ ብቻ ነው። በዲስኩር ሀገር ሰላም አትሆንም። በወሬ ሀገር ሰላም አትሆንም። እንዲህ ባለ ጸሎትና ለእውነት በመቆም ነው ሀገር ሰላም የምትሆነው። ስለዚህ ይሄ ናሆም እግዚአብሔር ከ40 ዓመት በኋላ የነነዌን ሕዝብ አጠፋለሁ፣ እስራኤላውያንም የነነዌን ታሪክ እየተከተሉ ስለሆነ፣ የድፍረት ኃጢአት እየሰሩ ስለሆነ እነሱም ይሄን መከራ ያያሉ። ለመከራው ምልክት ይሆን ዘንድ በማርያም እየተግባባን ነው። እስቲ እንደው እየገባን ነው የምትሉ እጃችሁን አውጡ። አመስግኑልኝ አምላኬ። ጉባኤ በመግባባት የመቋቋም የሚሆን ነገር የለም። ስለዚህ ህዝቡ እስኪመለስ በሉ እስቲ።
ህዝቡ እስኪመለስ።
ወደማ?
ወደ እግዚአብሔር።
ወደ እግዚአብሔር እስኪመለስ የባሳንና የቀርሜሎስ ተራሮች ላልተዋል፣ የሊባኖስ ተራሮችም አበቦች ጠውልገዋል። አሁን ህዝቡን ላለማጥፋት ለምን? አቤት የእግዚአብሔር ቸርነት፣ አቤት ምሕረቱ! ህዝቡን ላለመጣላት፣ ህዝቡ ከነስሩ ላለመንቀል እግዚአብሔር ቃል ኪዳኑን ስለሚጠብቅ ምንድን ነው ያደረገው? ምልክት አሳየ። በማን? በባሳን ምድር ላይ። ይሄ ባሳን የሚባለው ምድር ትናንትና በተማራችሁት ማቴዎስ ወንጌል ምዕራፍ 17 ከቁጥር 1፣ የሉቃስ ወንጌል ምዕራፍ 9 ከቁጥር 28፣ የማርቆስ ወንጌል ምዕራፍ 9 ከቁጥር 2 ጀምሮ እንደዛ በሚያምር በዓሉን ያከበር ነው። በደብረ ታቦር ተራራ ፊት ለፊት የሚገኝ ለጥ ያለ ሜዳ የባሳን ምድር ይባላል። የምን ምድር ይባላል? ይሄ የባሳን ምድር ምን ያመርታል መሰላችሁ? ስጋና በሉ ወተት፣ አይብ፣ እርጎ።
ስጋና ወተት፣
እኔ ልጓጓ ደርሷል። እነዚህ ነው የሚያመርተው። የስጋና የወተት ተዋጽኦ። በጎቹ ደረታቸው ላይ ስብ የተሸከሙ፣ ላታቸው የተንጠለጠለ፣ መሄድ የማይችሉ፣ ፀጉራቸው ለብርድ ልብስ የሚላጭ፣ ፍየሎቹ ስብ የጠገቡ፣ ላሞቹ 20 ሊትር 30 ሊትር የሚሰጡ፣ ያ በእግዚአብሔር የተባረከ ምድር የባሳን ምድር ይባላል። የምን ምድር ይባላል? ይሄ የባሳን ምድር ስጋና የስጋ ውጤቶች የሚመረቱበት ነው። Agriculture teacher ከቻሉ በሉኝ። ዛሬ ደግሞ ጉድ ነው። ዛሬ ሁለት ዙሪያ እነ እስጢፋኖስ እንግዲህ ጉሮሮዬን ነው የሚያንቁኝ። ወንጌል ስበካል እንጂ ስጋ ጓጓን አሉ። አዎ ስጋማ እናቴ እናቴ ልጅ 1 ኪሎ ጾም ሲፈታ 2000 እንደሚገባ ቁርጥን አውቀህ የማያልቀውንና ሕይወት የሚሰጠውን ስጋና ደም ለመቀበል ወስን። በዚህ ድድ ዘላለምህን ዱለት ስታኝክ ብቻ አትኑር። የቤታችሁን ኑሮ መድኃኔዓለም ይባርክላችሁ።
አሜን።
የሚበላውና የሚጠጣው በመሶባችሁ ይሙላላችሁ። ነገር ግን የዘላለም ሕይወት ወደ ሆነው ወደ ቃል ኪዳኑ ታቦት ቀርበን የዘላለም ሕይወት መድኃኒት እንድንወስድ እግዚአብሔር ይርዳን። ካልሆነ በስተቀር ሕይወት የለም። አመስግኑ። እሱ ነው ሕይወት የሚባለው። ሁለተኛው የቀርሜሎስ ተራራ ነው። የቀርሜሎስ ተራራ ኤልያስ የጣዖት ካህናትን ድል ያደረገበት፣ 400 ወንጀለኞች፣ 440 ውሸታሞች ለአንድ ለብቻው እግዚአብሔር ነቢይ ኤልያስ እግዚአብሔርን ያስከበረበት የቀርሜሎስ ተራራ። የማን ተራራ አልኳችሁ? እሱ ምን ያመርታል መሰላችሁ? ደግሞ ማር። ማር ገና ዛፉ ሲወዛወዝ ማር ነው የሚፈሰው። ጠዋት ስትሄዱ ውሃ እንደሚወርድ በቀርሜሎስ ዛፍ ስር ማር ይፈሳል። ሰዓት የለኝም። ሶስተኛው የሊባኖስ ተራራ። የሊባኖስ ተራራ ደግሞ በቅድም በነገርኳችሁ በደብረ ታቦር በሰሜን በኩል በምስራቅ በኩል እንደ ሐረግ እንዲህ የተጠመጠመ ተራራ ነው። ያ የሊባኖስ ተራራ ደግሞ በማርያም ማንጎ በሉ፣ ብርቱካን፣ ፓፓዬ የጎደለው ሙሏ እኔ ብቻ ነው እንደሚጮኸው ፍራፍሬ የሚገኝበት።
ማንጎ፣ ብርቱካን፣
አሁን ሶስት ተራሮች ጠርተናል። አስጨነኳችሁ አይደል? አስጨነኳችሁ፣ ከበዳችሁ፣ የተማራችሁ ነው።
አዎ።
ማን ይመስገን? እግዚአብሔር። አጥፋ፣ እሱን ጧፍ አጥፋ፣ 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 አጥፋ። ስርዓት አለው፣ ጊዜ አለው። ጎሽ ሶስቱን ተራሮች ንገሩኛ። የመጀመሪያው የባሳን ምድር ምን ይመረትበታል?
ስጋና ወተት፣ ስጋና ወተት።
እንዴት ይረሳል አትሉኝም? እኛ ሀገር እንደው እዚህ ውስጥ በጣም ምሁራን እንዳላችሁ አውቃለሁ። ኢትዮጵያ በምስራቅ አፍሪካ በቀንድ ከብት አንደኛ ናት። ስንተኛ ናት?
አንደኛ።
ይገርማችኋል። በኬንያ፣ በሱዳን፣ በምናምን የሚሄደው የሰንጋ ብዛት እኛ ቤት በኩል እዚህ እንኖረው። አሁን እናንተ ባሳና ያላችሁት ምን አለ ኢትዮጵያ እንደዚህ ቢያደርጋት እያላችሁ ነው። የለም፣ ሂድ በቦረና፣ ሂድ በጅማ፣ ሂድ በሐረር፣ ምን የመሳሰለ ሰንጋ አለ ሀገራችን ላይ። እግዚአብሔር የሰጠንን እንስሳት ሰዎች በቁጥጥር ስር አድርገው ለራሳቸው እንደፈለጉ እያግበሰበሱት እንጂ ለእያንዳንዱ ድሃ በጾም ፍቻ አንዳንድ ሰንጋ፣ አንዳንድ በግ በጣም ቀላል ነው ከቁጥሩ ብዛት የተነሳ። ገርማችሁ ማቁ ይሄ ነው። እግዚአብሔር አምላክ ምድራችን እንዲታረቅልን።
አሜን።
ስለ ሰው ሀገር እየሰማን እንዳንኖር። እኔ እኮ ከዚህ በኋላ ስለ ኤፌሶን አላወራም። ከዚህ በኋላ ስለ ቆሮንቶስ አላወራም። ከዚህ በኋላ እኮ ስለ ሰማርያ ማውራት አይጠበቅብንም እኮ። እግዚአብሔር ምድራችንን ሀገራችንን ባርኮልናል። ኢየሱስ ክርስቶስ ዞሮ 10ሩን አህጉር ወንጌል እንደሰበከ ሐዋርያት፣ ሐዋርያን አበው እነ ተክለ ሃይማኖት፣ እነ ዜና ማርቆስ ሀገራችንን በወንጌል አጥለቅልቀዋታል። ክብር ለመድኃኔዓለም ይሁንልን። እነዚህ ሁሉ ሊቃውንት የተገኙት ከዛ የተሰጠ በረከት ነው። ሐቁ ነው። አያያዝ ስለማናውቅበት እስጢፋኖስ የቀደሰውን ቅዳሴ ነው እዚህ ያለው ዲያቆን የሚቀድሰው። ጴጥሮስ የቀደሰውን ቅዳሴ ነው እዚህ ያለው ካህን የሚቀድሰው። የተበረዘ፣ የተቀነሰ፣ የተጨመረ አንድም የለም። ለውሸታሙ ዓለም ግን አይስማማውም። ስለዚህ ሶስቱን ተራሮች አንደኛው ባሳን ነው፣ ሁለተኛው ቀርሜሎስ ነው። ምን ያፈሳል? ማር። ሀገራችን ማር የሚያፈስ ተራራ አለ የለም? ማን ይባላል? አምጣ፣ አምጣ።
አለ ያላቸው።
ላሊበላ። ላሊበላል ማለት ነው። ዝም ብላችሁ ነው እንደ እየኖራችሁ ያላችሁ። አምባሰል ማለት ምን ማለት ነው? አምባሰል ማለት ምን ማለት ነው? የዘፈን ተራራ ማለት መሰለ እንዴ? አምባሰል ማለት አምባ ማለት ተራራ ማለት ነው። ሰል ማለት ማር ማለት ነው በአገውኛ። እንግዳ ስለሆንኩኝ እንደ እንግዳ አስተምራለሁ ዛሬ። ሌላ ቀን ግን መለቃችሁ እንዳይመስላችሁ። ስለ ቀርሜሎስ ተራራ፣ የቀርሜሎስ ተራራ ምን ያፈሳል አልኳችሁ? ማር። እኛ ሀገር ደግሞ አምባሰል የሚባል ተራራ አለ። በየት በኩል ይተኮስበታል። የደጎቹን ሀገር ግሸን ደብረ ከርቤ ዙሪያ የምታዩት በዚያ አንስቶ ዙሪያውን ጠቅላላ የምታዩት ሰንሰለታማ እስከ ራያ ቆቦ የሚዞረው ተራራ አምባሰል ነው የሚባለው። ማር ነው የሚያፈሰው። ግሸንን ያያችሁ፣ እታች ጊዮርጊስ የወረዳችሁ፣ የማር ቂጣ የበላችሁ፣ የሸዋ ሰው፣ የኢትዮጵያ ሰው፣ የጅማ ሰው፣ የወልቂጤ ሰው፣ የወሊሶ ሰው መጣልን እለለለለለ እያለ ገበሬው የማር እንጀራውን ይዞ እየሮጠ ሲመጣ አንተ እዚህ ምን እዚህ ጆቶኒ ቤት ዋል እንጂ እንዴት ትሄዳለህ? እዛ ምን ትሰራለህ? እዚህ ዋል እንጂ ዳቦ ቤት ተዘግቶልህ ጫት ቤት ተከፍቶልሃል። አዎ ጊዜ ሲፈቅድ እንናገረዋለን። ትውልድ ማኮላሻ፣ ይህን የመሰለ ጨዋ ሕዝብ፣ ይህን የመሰለ ጻድቅ ሕዝብ የምንም እምነት ተከታይ ይሁን የኢትዮጵያ ወጣት እናትና አባቱ እግዚአብሔርን መፍራት ያስተማሩት ወጣት ነው። ያንን አውጥቶ እንዲጥል ፀጉሩን እየጠቀለለ በየድልድዩ እንዲውል የተደረገው በ mathematics ነው። እግዚአብሔር በኢትዮጵያና በሕዝቦቿ ላይ የተላከውን የተዘራውን ክፉ መንፈስ ያስወግድልን።
አሜን።
የመከራውን፣ የስቃዩን፣ የጅልነቱን ዘመን ያስወግድልን እግዚአብሔር።
አሜን።
ያሳዝናል በጣም። ሶስተኛው ማን ነበር? የሊባኖስ ተራራ። የሊባኖስ ተራራ ምን ምን ያመርታል አልኳችሁ? ማንጎ፣ ብርቱካን፣ ሙዝ፣ መንደረኒ፣ ፓፓዬ። እኛ ሀገርስ የት ነው? በደንብ ደቡብ ወለጋ ዳለቲ ጫካው ጠቅላላ ማንጎ ነው። አንተ እናቴ ፌስቡክ ላይ ከተደፋ መች ቀና ትላለህ? አንተ እናቴ ቲክቶክ ላይ ከተደፋ መች ቀና ትላለህ? አንተ እናቴ በዘሮችህ በአባት ዘር በእናት ዘር እንድትደባደብ አጀንዳ ተሰጥቶ በየት በኩል የሀገርህን ታሪክ ታውቃለህ? ኢትዮጵያዊ ኢትዮጵያዊነቱን በል እስቲ።
ኢትዮጵያዊ ኢትዮጵያዊነቱን፣
ነብር ዥንጉርጉርነቱን አይለውጥም።
ነብር ዥንጉርጉርነቱን አይለውጥም።
ነብር ሳይለውጥ እኛን አስለውጦናል። አይገርማችሁ? እንስሳው ሳይለውጥ የኢትዮጵያን ክብር መድኃኔዓለም ይመልስልን።
አሜን።
የሕዝባችን አንድነት መድኃኔዓለም ይመልስልን።
አሜን።
በዚህ ሀሳብ፣ በኢትዮጵያዊነት ሀሳብ፣ በእግዚአብሔር ሀሳብ እስማማለሁ የምትሉ አመስግኑ አምላካችሁን። የተዋህዶ እምነት ተከታይ ለአደርባዮች ቴክኒክና ታክቲክ አይመችም፣ አይመችም። እንዴት በል ገበሬው ሽምብራ ይዘራል። ዘራ ዘራ፣ አያ ጦጢት መጣች። አያ ገበሬ አለች፣ ልቤክ አቤት አላት። ምን እየዘራ ነው ስትለው ተልባ አላት። እና የኋላ አለችዋ። ምንድን ነበር የሚዘራው? እሷ ምን ሳታውቅ ነው እንደጠየቀችው? አላወቅኩም ነው እኮ፣ ዕብራይስጥ ነው እኮ፣ እያታለለችው እኮ ነው ገበሬውን። እሱም ከእሷ ደግሞ አታውቅም ብሎ እያየችው ነው። ጦጣ እንዴት ትታለላለች? ምንድን ነው የምትዘሪው ሲላት ምን አለችው? ምን አላት? ተልባ። በቃ ስለዚህ ተልባ ይሁን እንጂ በኋላ ምን እናደርገዋለን አለች። እሱ ዞር ሲል እየፈለፈለች በላችለታ። ኋላ አገኘችው። የክፋት መጨረሻው ይታወቃል። የተንኮል መጨረሻው ይታወቃል። ስለዚህ የእኛ ሀገር የስጋ ችግር የለባት፣ የፍራፍሬ ችግር የለባት፣ የማር ችግር የለባትም። እንዲህ አድርጎ ውብ አድርጎ የሰራንን አምላክ አመስግኑ ተባካቸው። የኛ ሀገር ስለዚህ ምን አለ? ህዝቡና እግዚአብሔር፣ ህዝቡ ከእግዚአብሔር ስለተለየ የባሳንና የቀርሜሎስ ተራሮች ላልተዋል፣ የሊባኖስን ተራሮች አበቦች ጠውልገዋል። ላልተዋል ላልተዋል፣ ምርታቸው እንደ ድሮ አይደለም። ጠውልገዋል ደግሞ ውበታቸው ቀንሷል። መጥፋት ግን አልጠፉም። ማን መሐሪ ስለሆነ አልጠፉም? ማን ይቅር ባይ ስለሆነ አልጠፉም? ስለዚህ ይሄ ምልክት ስለሆነ ህዝቡ ይመለስ። ቀርሜሎስ ላይ ሲሄድ እንደ ትናንትናው ማር ላያገኝ ይችላል። ሊባኖስ ላይ ሲሄድ እንደ ትናንትናው ማንጎ ላያገኝ ይችላል። ባሳን ምድር ላይ ሲሄድ እንደ ትናንትናው ወተት ላያገኝ ይችላል። ይሄ ምልክት ነው። ስለዚህ ወደ ክብራችሁ ለመመለስ፣ ወደ በረከታችሁ ለመመለስ፣ ወደ እግዚአብሔር ቸርነት ለመመለስ ኃጢአትን ተዉ። ሶስቱ ማር፣ ወተት፣ ፍራፍሬ የተባሉት ፍቅር፣ ትህትናና ትዕግስት ናቸው። እነዚህ ነገሮች ከኛ ሀገር ላይ ላልተዋል።
እነዚህ ነገሮች ከኛ ልብ ላይ ላልተዋል። እነዚህ ነገሮች ከኛ ልብ ላይ ጠውልገዋል፣ አልጠፉም። ያልጠፋ ነው ከማን ምሕረት የተነሳ ነው?
ከእግዚአብሔር ምሕረት የተነሳ።
ስለዚህ እናምጣቸው ቶሎ ብለን። ናሆም የባሳንና የቀርሜሎስ ተራሮች ላልተዋል፣ የሊባኖስ ተራሮች አበቦች ጠውልገዋል፣ አንተ ሕዝብ መከራ ደርሶብሃል እያለ ወረደና ምንም መከራ ቢደርስብህ እግዚአብሔር ብሏል።
እግዚአብሔር መልካም ነው።
መልካም ነው፣ በመከራ ቀንም
በመከራ ቀን ምሽግ ነው።
የሚያመልኩትን በሏ ያውቃቸዋል።
የሚያመልኩትን ያውቃቸዋል።
እግዚአብሔርን የምታመልኩ አመስግኑታ። ያውቃቸዋል። በንጽህና የሚያመልኩትን፣ በጾም በጸሎት የሚያመልኩትን፣ በክብሩ ባለው አባታዊ የአምልኮ ባህሪ የሚያመልኩትን እግዚአብሔር ያውቃቸዋል። የሚያውቃቸውን ጴጥሮስ፣ ያዕቆብ፣ ዮሐንስን ይዞ ወደ ተራራ ሄደ ነው። ከዛስ ትናንት የሰማችሁትን፣ ትናንት የተተረከላችሁን ያንን ሁሉ ክብሩን በደብረ ታቦር ተራራ ላይ በ1864 ጫማ ርቀት ላይ ባለው በቀርሜሎስ ተራራ ላይ እግዚአብሔር ክብሩን ገለጠ፣ አምላክነቱን ገለጠ። ከ8 ቀን በፊት የሰው ልጅ ማን ይሉታል ብሎ ሲጠይቃቸው አንዱ ኤልያስ ነው፣ አንዱ ሙሴ ነው፣ አንዱ ከነቢያት አንዱ ነው እያሉ በስጋ ፈቃዳቸውና እንደምን አመሻችሁ?
እግዚአብሔር ይመስገን።
ደከምኳችሁ? የተግባባን ነው?
አዎ።
ማን ይመስገን?
እግዚአብሔር ይመስገን።
ትንሽ ደቂቃ ጨምሩልኝ። ትጨምሩልኛላችሁ? ማርያም አይ ስራ አዩ ስራ ወንጌል የሚጨምር ወንጌል ይቀነስ የሚል ጉግ ማንጉግ እንዳልተፈጠረብን ወንጌል ይቀጥል የሚል ህዝብ ተፈጠረ። ክብር ለመድኃኔዓለም ይሁን። ይሄ ነው የኔ አባት። እንኳን ደስ አላችሁ። ይሄ ነው ወንጌል ሲበረዝ no በሉ። ትምህርተ የተዋህዶ ድምፅ የማይሆን ነገር እኛ አባቶቻችን ድምፅ እናውቃለን ማለት ወደ ሌላ አቅጣጫ የተጫነ መጥቶ መልእክት sense አድርጎ አስተካክሉና ስሙ። ልክ ነፍሳችሁ መርካት ስትጀምር እንዲህ አይነት ክርስቲያኖች ትሆናላችሁ። ደግሞ ለበለጠ ክብር መድኃኔዓለም ያብቃችሁ።
አሜን።
እኔ በሏ እንድሰማችሁ መጀመሪያ ስሙኝ ተብሎ በመጽሐፍ ተጽፏል። ስለዚህ እኛን እንዲሰማን የምንፈልገው ጉዳይ አለ። እስቲ እግዚአብሔር እንዲሰማችሁ የምትፈልጉ እጃችሁን አውጡ። ተቀላቀለብኝ። እግዚአብሔር እንዲሰማችሁ የምትፈልጉ እጃችሁን አውጡ ነው። አንተ ሳትፈልግም የለህማ እኔ ጋር ቁጭ ብለህ አመስግኑት አምላካችሁ። እንዲህ ቀና ብላችሁ የምታዩት እግዚአብሔር ዝቅ ብሎ በምሕረቱ ይመልከታቸው።
አሜን።
ቀና ብላችሁ ልባችሁን ከፍታችሁ የምትሰሙት አማኑኤል የውስጣችሁን ጩኸት ይስማችሁ።
አሜን።
ለሰው የማትነግሩትን፣ ለሰው የማንነግረውን፣ ጆሮአችንን የጠቀጠቁትን ነውራችንን አስወግዶ የጽድቅን ቃል ያሰማን።
አሜን።
በዚህ መሆን መልካም ነው አለው ጴጥሮስ መለኮትነቱን ሲገልጥለት፣ ጌታ ሆይ አንውረድ ወደ ታች፣ ደግሞ ላንተ፣ ደግሞ ለሙሴ፣ ደግሞ ለኤልያስ ሶስት ቤት እንስራል። ለእኔ አላለ። ለማ ለማ? ለአንተ በሏ፣ ለሙሴ፣ ለኤልያስ።
ለአንተ፣
ለእኔ አለ አለ ወይ?
አላለም።
ኦርቶዶክስ እንዲህ ናት። ምን እንደምትላችሁ ታውቃላችሁ? ቤተክርስቲያን በጣም ትገርመኛለች። ከራስ በላይ ንፋስ የሚለውን ወሬ ወደ እውነት ስታመጣው ባልንጀራህን እንደ ራስ አድርገህ
ውደድ።
ለአንተ እንዲደረግብህ የማትፈልገውን በወንድምህ ላይ አታድርግ። Golden words ይሉታል የስነ መለኮት ሊቃውንት። ለአንተ እንዲደረግብህ በአንተ ቤት ላይ፣ በአንተ ዘሮች ላይ፣ በአንተ ቤተሰብ ላይ፣ በአንተ ሚስት ላይ፣ በአንተ ልጆች ላይ እንዲደረግ የማትፈልገውን በሌላው ላይ አታድርግ። ደግሞ ለአንተ እንዲደረግልህ የምትፈልገውን ለሌላው አድርግ። ይህን ክርስትና በውስጣችን መድኃኔዓለም ያቀጣጥልልን።
አሜን።
በዚህ ህይወት ያኑረን መድኃኔዓለም።
አሜን።
ለእኔ አላለም፣ ለእነሱ ለአንተ እንስራ። ሙሴን ለምን አመጣው የምትለዋል አባቴ ካመሰጠሩት የሚሻል ሳይሆን እኔን ያስደሰተኝን ልንገራችሁና ላብቃ።
ሙሴ ከእግዚአብሔር ጋር ለበሏ 440 ጊዜ ተነጋግሯል።
40 ጊዜ
የቅዱስ ሙሴ በረከት ይደርብን።
አሜን።
እንዴት አይነት እድለኛ ነው! እግዚአብሔርን 440 ጊዜ። ኤልያስ ድንግላዊ፣ ባህታዊ፣ እውነተኛ፣ ከድሃ ቤት ገብቶ በረከት የሞላ፣ ሁለቱ ነቢያት ጻድቃን ቅዱሳን ስለነበሩ ከተተረጎመላችሁ ሌላ አምላክ ነቢያት አንዱ ነህ፣ ኤልያስ ነህ ይሉሃል፣ ሙሴ ነህ ይሉሃል ከሚለው ሌላ የሙሴ ትጋት፣ የሙሴ ንጽሕና፣ የሙሴ የኦሪት ደራሲነት፣ ሕይወቱን ለእግዚአብሔር ክብር አሳልፎ የሰጠ፣ በጣዖት አምልኮ ሕዝቡን የለወጠ፣ ጣዖት ያመለከውን ሕዝብ ተንበርክኮ እነዚህን ከምታጠፋ እኔን ከሕይወት መጽሐፍ አጥፋኝ ብሎ ሕዝቡን ያማለደ የሙሴ በረከት በሁላችን ላይ ይደርብን። እንደዚህ አይነት ነቢያት ያሳያል። ስለዚህ ኤልያስም እንደዚህ አይነት ክብር ስላለው ሙሴን ጴጥሮስና ሙሴ ተገናኙ። ጴጥሮስና ያዕቆብና ኤልያስ ተያዩ። ዮሐንስ ድንግላዊው ድንግላዊውን ኤልያስን አዎ ደግሞ የማስባል ባለትዳሮች፣ የልጅን አባቶች፣ የልጅ የወለዱ እናቶች መንግሥተ ሰማያትም የእነሱ በክብር ለሚኖሩ የመዘጋጀቷ ምሳሌ ሙሴ ነው። በየት ተራራ? በታቦር ተራራ። ታቦር ተራራ የመጀመሪያዋ የእግዚአብሔር ወንጌል ናት። የማን ወንጌል ናት?
የእግዚአብሔር።
የእግዚአብሔር ተራራ ሲወጡት ይከብዳል። ተራራ ላይ ለመውጣት አቅም ያስፈልጋል። ተራራ ላይ ለመውጣት ጉልበት ያስፈልጋል። ተራራ የወንጌል ምሳሌ ናት። ወንጌል እንዲህ ትላለች፣ ለጸሎት በሏ ወደ እግዚአብሔር ቤት ለመሄድ ስትመጣ በመንገድ ላይ የተጣላኸው ሰው ትዝ ካለ ወዴት እየሄድክ ነው አንተ?
ለጸሎት ወደ እግዚአብሔር ቤት ለመሄድ ስትመጣ በመንገድ ላይ የተጣላው ሰው ትዝ ካለ
ወደ እግዚአብሔር ቤት።
ግን ምን ትዝ አለህ?
የተጣላው ሰው።
ልታስቀይመው ትችላለህ፣ ሊያስቀይምህ ተመለስ ትላለች ወንጌል።
ይችላል።
Come back፣ ሂድ ተመለስ። ምን ትሰራለህ እዚህ? ወንድምህን አስቀይምህ። ይሄንን ማን ይፈጽመዋል? ይሄ ተራራ ስለሆነበት ነው ሰው ቤተክርስቲያን የማይመጣው። ወንጌል ተራራ ናት። እንዲህ እያስጨነቀች ነው የምትነግርህ። ይሄን ካደረግ፣ መስዋዕትን አስቀምጠህ ወንድምህን ይቅርታ ካደረግ፣ በተለይ ተያይዘህ ከመጣህ ተያይዘህ የማንን መንግስት ትወርሳለህ? ተራራ የተባለች ወንጌል ናት። ሌላኛዋ ተራራ የታቦር ተራራ የኢየሱስ ክብር የተገለጠባት ተራራ የተባለች ድንግል ማርያም ናት። ድንግል ማርያምን ብዙ ሰዎች የድንግል ማርያምን እናትነት፣ የድንግል ማርያምን ምልዕተ ክብር፣ ምልዕተ ጸጋ፣ የድንግል ማርያምን አማላጅነት ተቀበሉ ልንላቸው አምቡሃ ከፍተን እንድንሰጣቸው ይፈልጋሉ። ዘመነኞቹ ደግሞ ህዝቡ ሁሉ እምቢ ብሎ ትውልድ ሁሉ ብፅዕት ይሉኛል የሚለውን ቃል ተቀብሎ ከነ ድህነቴ ድንግል ማርያም ትሻለኛለች ብሎ ቁርጠኛ አቋሙን የኢትዮጵያ ሕዝብ ሲያሳያቸው በዚህ በኩል ሰንጋ አርድልሃለሁ፣ በዚህ በኩል መሬት እሸነሽንልሃለሁ፣ በዚህ በኩል መልካም ጎረምሳ አደርግሃለሁ እያሉ ደግሞ ቲሸርት እያሳዩ የድሃ ቤት እያፈረሱ ጀግኖቹ ህዝቡን እየወሰዱ የድንግል ማርያምን ቅድስና፣ የድንግል ማርያምን ንጽሕና እግዚአብሔር አምላካችን በሚገርማችሁ መልኩ ሙሴ ነበልባል ከሐመልማል፣ ሐመልማል ከነበልባል ሳይቀጣጠል እሳቱ ልምላሜውን ሳያጠፋው፣ ልምላሜው እሳቱን ሳያጠፋው የተመለከታት ድንግል ማርያምን ዛሬ ከልባችን ውስጥ በዋዛ በፈዛዛ ለማውጣት ወይንም በአጭር ቃል በልጇ እያታለሉን ከቤተ ክርስቲያን ሊያስወጡን የሚፈልጉ ብዙ ምድር ያበቀለቻቸው ጀግኖች አሉ። ልቦና ይስጥልን፣ ወደ ቤቱ ይመልስልን።
አሜን። አሜን።
ካልሆነ ደግሞ መላ ይስጠን መድኃኒዓለም። እኛ አቅም የለንም። ምክንያቱም አመጣጣቸው በጣም ከባድ ነው። አመጣጣቸው በእውቀት ቢሆን ኖሮ ጥሩ ነበር። በታሪክ በእውነት ቢሆን ኖሮ ጥሩ ነበር። ምን አለ ታሪክን ከነክብሩ እውነትን ከነማይደሩ የያዘችዋን ቤተክርስቲያንን መደገፍ ቢያቅታቸው ለምን ይነኳታል? ምን አደረገቻቸው? ምን አጠፋች? የዚህ ምድር ይኸው 15 ቀን ሙሉ እኮ በቃ አስፋልቱ ሁሉ እኮ አጌጠ። ሕፃናት ሳይቀሩ በጾም አንደበታቸው ወደ ቤተ ክርስቲያን መሰስ እያሉ ሲሄዱ ወዴት ነው የሚሄዱት? ወደ ማን ቤት ነው የሚሄዱት?
ወደ እግዚአብሔር ቤት።
ሰይጣን በጡረታ ወጥቷል በዚህ ሰሞን። ክብር ለመድኃኔዓለም ይሁን። በጡረታ ወጥቷል። ወየው ይህን ክብር ሳያገኙ 15 ቀኑ ለባከነባቸው፣ ወየው ዕጣኑ ሳይሰጣቸው፣ ይህን ምህላ ጸሎት ሳያደርጉ፣ ይህን ሰዓታት ሳይሰሙ፣ ይህን ቅዳሴ ኦ ማርያም በእንተ ዝናፈቅረኪ ወናቤኪ እያለ ጊዜያዊው አሁን ያለው በዚህ የተሰጡን ካህናት የአባ ጊዮርጊስ፣ የአባ ሕርያቆስ፣ የቅዱስ ኤፍሬም ምትኮች ትውልድ ሁሉ ምን ይሉኛል?
ብፅዕት ይሉኛል
እያልን ስናመሰግን ወየው ለሌሉ የትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት የእግዚአብሔር ልጅ ነኝ የምትሉ አመስግኑት። እድለኞች ናችሁ። ወተረ ኃጢአት ያልወደቀባትን ዘር ድንግል ማርያምን የእውነት ለመውደድ የጌታዬ እናት በሉ እስቲ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል?
የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል?
በማርያም ልስማችሁ። የጌታዬ እናት በሉ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል?
የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል?
የምኔ እናት?
የጌታዬ እናት።
መልስ ስጡኝ። የምኔ እናት?
የጌታዬ እናት።
ከዚህ ወዲያ ክብር የለም። ክብር ለድንግል ማርያም ይሁንልን። ይሄን እውነት ተራራ የሆነባቸው ነው እያልኩ ያለው። ይህን እውነት መቀበል የማይችሉ መልአኩ እየበረረ መጥቶ ጸጋ የሞላብሽ ወይ ጌታ በሏ ከአንቺ ጋር ነው።
ጌታ ከአንቺ ጋር ነው።
ከዚህ ወዲያ ከፍታ አለ እንደዚህ ምድር ላይ ሊቃውንት ምን ይሁን ጌታ ከአንቺ ጋር ነው ከመባል ወዲያ በዚህ ምድር ላይ ለፍጡር ክብር አለ ወይ? ኧረ ክብር ለድንግል ማርያም ይሁንልን። ይሄን ለመቀበል ተራራ የሆነባቸው ቅድስቷ ተራራ ኢየሱስ ክርስቶስ የከተመባት ተራራ ድንግል ማርያም የስጋ ፈቃድ፣ የአፍ ልቋጭ፣ የአእምሮ ጭማቂ የሚደርስበት ቅድስና አይደለም ያላት። በመላእክት የተመሰከረ ትውልድ ነቢያት ትንቢት የተናገሩላት ሐዋርያት ስብከት የጀመሩባት የአዳም ዘር ሁሉ ብፅዕት የሚሏት የድንግል ማርያም አማላጅነቷ ከሁላችን ጋር ይሆንልን። ሶስተኛዋ ተራራ ቤተ ክርስቲያን ናት። ደብረ ታቦር ተራራ የተባለችው ቤተ ክርስቲያን ናት። ቤተ ክርስቲያን ተራራ ላይ መውጣት ቀላል አይደለም። ቤተ ክርስቲያን መንግስተ ሰማያት ቀርባለችና ምን ግቡ እያለች ትጮኻለች።
ንስሐ ግቡ።
ታዲያ እንዴ ቀን ሱፍ ለብሶ እጁን በኪሱ አድርጎ እየተንቀባረረ የወጣ ሰው ቀኑን ሙሉ ሲለፋ ውሎ ባገኘው ገንዘብ ጥንብራው እስኪዞር እግሩ አምልጦት በጭንቅላቱ ለሚገባ ይህን መደበኛ ስራው ላደረገ ለሀገር ለወገን የማይመች ጸባይ በየቀኑ ከተንኮል፣ ከክፋት፣ ከመለያየት፣ ከአድመኝነት፣ ከሟርተኝነት ጠንቋይ ቤት እየሄደ ራቁቱን ጀበና ይዞ ከመዞር የሚኖረው ሰውዬ መንግስተ ሰማያት ቀርባለችና ንስሐ ግባ ከሚል በላይ ተራራ ከየት ይመጣል? እሱ አይግባት፣ ይሄ ተራራ ይክበደው እንጂ ቤተ ክርስቲያን ሁልጊዜ መጥምቀ መለኮት ቅዱስ ዮሐንስ ስብከት የጀመረበትን ኢየሱስ ክርስቶስ ያስተማረውን መንግስተ ሰማያት ቀርባለችና ምን ግባ ይሄ ትምህርት አታቆምም።
ንስሐ ግባ።
ይሄ ተራራ ከሆነብህ ላትገባ ትችላለህ። ራስን ፈትሽ። ሌላኛዋ ተራራ መንግስተ ሰማያት ናት። የሐዋርያት ሥራ ምዕራፍ 3 ከቁጥር 18 ላይ 38 ላይ በብዙ መከራና ድካም የእግዚአብሔርን መንግስት ልንወርስ ይገባል ተናገሯት። በብዙ መከራና ድካም የእግዚአብሔርን መንግስት ልንወርስ ይገባል።
በብዙ መከራና ድካም የእግዚአብሔርን መንግስት ልንወርስ ይገባል።
ይሄንን በአቋራጭ ጌታ ጾሞልኛል፣ ጌታ እንዲህ ብሎልኛል። በዚህ በኩል እስስስስ ኦርቶዶክስ ነበርኩኝ ማተቤን ፓስተርዬ አንተን ሳይ በቴሌቪዥን faint ሰርቼ ወድቄ በማለት እግዚአብሔር